በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታነ በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ሰኔ 12 የሚነበብ የመላእክት አለቃ የቅዱስ ሚካኤል ድርሳን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። በሰኔ 12 ቀን የሚነበብ የመላእክት አለቃ የቅዱስ ሚካኤል ድርሳን ይህ ነው። ይህም ታላቅ በዓል ነው። አማላጅነቱ ከእኛ ጋር ይኖር ለዘላለሙ አሜን። ይህን ድርሳን የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ተቀዳሚ የሆነችው የአክሱም ሊቀ ጳጳስ አባ ዮሐንስ የተናገረው ነው። የመላእክት አለቃ ቅዱስ ሚካኤል እጅግ ይወደው ነበር። ይህ አባት ከተአምራቱ ጥቂቱን ሲናገር እንዲህ ብሏል። በአንዲት ሀገር ሃይማኖቱ የቀና ታላቅ መኮንን ስሙ አስትራኔቆስ የሚባል የኪልቅያ ሰው ነበር። ሚስቱም አፎሚያ ትባል ነበር። ሁለቱም እግዚአብሔርን የሚፈሩ ነበሩ። የመላእክት አለቃ ቅዱስ ሚካኤልንም እጅግ ይወዱት ነበር። በየወሩ በገባ በ12 ቀን የበዓሉ መታሰቢያ ያደርጉ ነበር። ከገንዘባቸውም በቅዱስ ሚካኤል ስም ለድሆች፣ ለጦም አዳሪዎች ይሰጡ ይመጸውቱም ነበር። ባሏ አስተራኒቆስ ታመመ። ሚስቱ አፎሚያም እያዘነች እያለቀሰች እንዲህ አለች። ጌታዬ፣ አንድ ነገር ልናገርህ እስኪ ስማኝ። ሴት ባሏ የሞተ እንደሆነ ብቸኛ ባይተዋር ጦም አዳሪ እንደምትሆን እንጀራዋንም በብዙ እንባና ሰቀቀን እንደምትመገብ አንተ ታውቃለህ። አሁንም አንተ ብትሞትና ብትለየኝ ከሐዘን የሚያረጋጋኝ ልጅ አባትና እናት የለኝም። አሁንም አንተ ሳለህ የመላእክት አለቃ የቅዱስ ሚካኤልን ስዕል እንዲታሰራልኝ እሻለሁ። በመዓልትም በሌሊትም ከሰይጣን ጠላት ይጠብቀኝ ዘንድ እኔ በቤቴ ውስጥ አኑሬ እማጸንበታለሁ። አስትራኒቆስም ወደ ሰዓሊ ላከ። የመላእክት አለቃ የቅዱስ ሚካኤልን ስዕልም በልዩ ልዩ ጌጣጌጥና በወርቅ ቀለም አሳምሮ እንዲሰራለት አዘዘው። ሰዓሊውም እንዲያዘዘው አደረገለት። አስተራኒቆስም ለሚስቱ ለአፎሚያ ያንን ስዕል ሰጣት። ባሏም ከሞተ በኋላ አፎሚያ በመላእክት አለቃ በቅዱስ ሚካኤል ስዕል ፊት እግዚአብሔርን ታገለግል ጀመር። እንዲህ እያለች፣ የመላእክት አለቃ ሚካኤል ሆይ እዘንልኝ፣ ጠብቀኝ፣ ከእግዚአብሔር ዘንድም ምሕረትን ለምንልኝ፣ ይቅር እንዲለኝ ጸልይልኝ። ከቀን ወደ ቀንም በጎ ምግባር ትጨምር ነበር። ለድሆችና ለጦም አዳሪዎችም ትራራ ነበር። ሰይጣንም የምትሰራውን በጎ ስራ በአየ ጊዜ በእሷ ቀና። ተቆጥቶም ብዙ ልጆች የብዙ ባልቴቶችን ሴቶችን መስሎ ወደ እሷ ሄደ። ሊቃወማት መጣ። ከቤቷ መግቢያ በርም ተቀመጠ። ሴቶች መስለው ከሱ ጋር የተኮለኮሉ ብዙ አጋንንትም ነበሩ። በሩን የምትጠብቀው ገረዷንም አፎሚያን ጥሪልኝ አላት። እሷም ሄዳ ባልቴቶች ብዙ ልጆችን ይዘው ከሁለተኛው በር ተቀምጠዋል፣ አንቺንም ይፈልጋሉ አለቻት። አፎሚያም እየተጠራጠረች ወጣች። አፎሚያም ባየቻቸው ጊዜ እንዲህ አለቻቸው፣ ቸር አላችሁን? ወደ ቤቴ ግቡና ጸልዩልኝ፣ በረከታችሁንም እንዲያገኝ የመላእክት አለቃ የቅዱስ ሚካኤልንም ስዕልን ተሳለሙ። ጌታዬ አስተራኒቆስ ከመሞቱ አስቀድሞ ለእሱ አደራ ሰጥቶኛልና። ጌታዬ ከሞተ በኋላ ግን ወደ ቤቴ የገባ ወንድ የለም፣ ልጆችም ቢሆኑ አይገቡም። ወንዶች እንዲሆናችሁ ወደ ቤቴ እንዳትገቡ በእግዚአብሔር ስም አምያችኋለሁ። ዲያብሎስም ባልቴቶችን ሴቶችን መስሎ እንዲህ አላት፣ እኛ ወደ ቤት አንገባም፣ ባልንጀራችን ቤትም አንጸልይም፣ ወደ አንቺ ከመምጣታችን አስቀድሞ በቦታችን ጸሎት አድርገናል፣ ላንቺም ለምነንልሻል። አንቺም ጾምሽን፣ ጸሎትሽን፣ ልመናሽን ብዙ ነው፣ ምን ይረባሻል? ያልኩሽን የማትሰሪ ከሆነ ጾምሽ ጸሎትሽ በመብዛቱ ምክንያት እድሜሽ ሳይደርስ በሐዘን ትሞቻለሽና ለድሆች ለጦም አዳሪዎች ምን ያህል ምጽዋት ተሰጫለሽ?
ትሰጫለሽ። ከመሞትሽ አስቀድሞ ድሃ ትሆኛለሽ፣ የሚቀብርሽም አታገኝም። አንቺ ጌታዬ ከሞተ ወደ ቤት የገባ ሰው የለም ትያለሽ። ባል የሌላት ሴት ሁላ በቤቷ በረከት አይኖራትም መጽሐፍ እንደተናገረ። ዳግመኛም እንዲህ አላት፣ ስሚ ልንገርሽ፣ እግዚአብሔር በመጀመሪያ ወንድና ሴትን ንጹሕ አድርጎ ፈጠረ አይደለምን? እኔም ስወድሽ ይህን ልነግርሽ መጣሁ። አንቺስ ሀብትሽን የሚወርስ የሚቀብርሽ ልጅ አልባ ሁነሽ እንዲህ እንዴት ትሞቻለሽ? እህቴ ሆይ ነፍስሽን ከወጣች ተዝካርሽን የሚያወጣልሽ ስምሽን የሚያስጠራሽ የለም። እኔ አኖሬዎስን ሚስት እንደሌላቸው አይቼዋለሁ። ጠላቶቹ መንግስቱን ለመቀማት ፈልገው በተነሱ ጊዜ በዚያ ወራት ሚስቱ ሞታለች። አሁንም እሱ ቢያገባሽ ሚስቱ ብትሆኝ ይሻላል፣ በመንግስቱ አብረሽው ትነግሻለሽ። የአስተራኒቆስ ሚስት ፎሚያ እኔ እንደማስበው እሱ ያግባሽ ይህን እንዲነግርሽ እኔ ወደ አንቺ ልኮኛል፣ ብዙ ወርቅ ብዙ ሰጥሻለሁ ብሏል። አፎሚያ መልሳ እንዲህ አለች፣ አባ ቆብህ መልካም ነው፣ አነጋገርህ ቃልህ ግን መጥፎ ነው፣ መልካምም አይደለም። ይህንን ነገር ማለት አትጹሙ፣ አትጸልዩ፣ ለድሆች፣ ለጦም አዳሪዎች፣ ባል ለሌላቸው ሴቶች፣ አባት እናት ለሌላቸው ልጆች ምጽዋትን አትስጡ ብሎ የሚነግርህ የትኛው መጽሐፍ ነው? ደግሞስ ይህን ማለት ሴት ለሁለት ወንዶች ሚስት ትሁን፣ ወንድም ሁለት ሚስት ያግባ ብሎ ምን መጽሐፍ ነገረህ? ይህን ነገር የሰራህ አንተ ነህን? ወይስ የነገረህ ሌላ ሰው አለን? ወይስ እኔን ወደ ኃጢአት ልትጠራኝ ትፈልጋለህን? እኛስ በጾም በጸሎት በምጽዋት ኃጢአት እንደማይሰረይ ሕግ በሚያዘው የተፈጸመ ጋብቻም ንጹሕ እንደሆነና ርኩሰት እንደሌለበት ከድሮው ሰምተናል። እኛስ በጾም በጸሎት በምጽዋት ኃጢአት እንደሚሰረይ ሕግ በሚያዘው የተፈጸመ ጋብቻም ንጹሕ እንደሆነና ርኩሰት እንደሌለበት ከድሮው ሰምተናል። ዮናስም ታላቂቱ ከተማ ነነዌ እስከ 3 ቀን ድረስ በእሳት ትጠፋለች ብሎ ሰበከ። የነነዌ ንጉሥ ይህን ሰምቶ በጾምና በጸሎት በብዙ ለቅሶና እንባ ምህላ እንዲያደርግ አወጀ። የነነዌ ሰዎችም ንስሐ ገቡ፣ እግዚአብሔርም በደላቸውን ይቅር አላቸው። ንስሐም ስለገቡ ከጥፋት ዳኑ። ኢዩኤልም እንዲህ ብሏል። አሁንም እግዚአብሔር አምላክ እንዲህ አለ፣ በፍጹም ልባችሁ በፍጹም በጸሎት በሐዘን በለቅሶ ወደ እኔ ተመለሱ። ልብሳችሁን ሳይሆን ልባችሁን ቅደዱ። ወደ አምላካችሁ ወደ እግዚአብሔር ተመለሱ። ርኅሩህ ይቅር ባይ ነውና መዓቱ የራቀ ምሕረቱ የበዛ ነውና። ጌታችንም ኢየሱስ ክርስቶስ በቅዱስ ወንጌል ስለ ጾም እንዲህ ብሏል። ሰው የሚድን በእንጀራ ብቻ አይደለም፣ ስለ ጸሎቱም ወደ መከራ እንዳትገቡ ትጉ ጸልዩ ብሏል። ስለ ምጽዋትም ደግሞ አንድ ባለጸጋ መምህር ሆይ ምን አድርጌ የዘላለም ሕይወት እወርሳለሁ ብሎ በጠየቀው ጊዜ ጌታ ያለህን ሁሉ ሽጠህ ለውጠህ ለድሆችና ለጦም አዳሪዎች ስጥና ተከተለኝ ብሎታል። ስለ ጋብቻም ባልና ሚስት አንድ አካል ናቸው፣ እግዚአብሔር አንድ ያደረጋቸውን ሰው ሊለያቸው አይችልም ብሏል። ከቅዱሳት መጻሕፍት የተገኙ እነዚህ ምስክሮች ጾም፣ ጸሎት፣ ምጽዋት ደጋግ ስራዎች እንደሆኑና ከፍተኛ ዋጋ እንዳላቸው ያስረዱናል። በሕግ የተፈጸመ ጋብቻም ክቡር ነው። እንግዲህ አንተ አይጠቅምሽም፣ ጾምሽን፣ ጸሎትሽን፣ ምጽዋትሽን ተይ እንዴት ትለኛለህ? ደግሞ እንዴት እስከ ሁለት አግቢ ትለኛለህ? ክርስቶስ በአንደበቱ አድሮ የሚናገርበት ሐዋርያው ጳውሎስም ለምእመናን እንዲህ እያለ ያስረዳን። መልእክታችሁን ወንጌልን እንዳታዋርዱ እንዳታስነቅፉ ተጠንቀቁ። ሁልጊዜም ለጾምና ለጸሎት እንዲተጉ ከዝሙት እንዲርቁና ሕጋዊ ጋብቻን እንዲያከብሩ ያዛል። ስለዚህ ወንድ በሚስቱ ተወስኖ ይኑር፣ ሴትም በባሏ ጸንታ ትኑር ይላል። እኔ ስለ ርግብም እንኳን ባሏ ከሞተ ከሌላ ወፍ እንዳትቀላቀል ለምልክትም በጥፍሯ ምላሷን እንደምትሰነጥቅ ሌላ ወፍ ለመቅረብ በፈለጋት ጊዜ እንደምትጮህና ባልንጀሮቿ እሷን ረድተው እንደሚያባርሩት ሰምቻለሁ። አሁን ግን ሁለት አግቢ ትለኛለህ። ይህስ ስራ የሰይጣን ስራ ነው። አንተ ጎስቋላ፣ እኔስ አንተ ሰይጣን ትመስለኛለህ፣ ወይም ሰይጣን አድሮብሃል ማለት ነው። እንዲያ ካልሆነ ሳትለምን ዘንድ ካልሆነ ትሳለም ዘንድ የመላእክት አለቃ የቅዱስ ሚካኤልን ስዕል አመጣለሁ አለችው። አፎሚያም ይህን ብላ ወደ ቤት ገባችና የቅዱስ ሚካኤልን ስዕል ይዛለት መጣች። ሰይጣንም የመላእክት አለቃ የቅዱስ ሚካኤልን ስዕል በአየ ጊዜ ከነሰራዊቱ እንደ ወፍ ሆኖ በረረ። መለስ ብሎም አፎሚያን ተናገራት፣ እንዲህም አላት፦ ላስትሽ በነገሬም ላጠምድሽ ወደ አንቺ መጥቼ ነበር። አንቺ ግን አሸነፍሽኝ፣ አመለጥሽኝ። ነገር ግን ከእንጨት ከወርቅ ከብር ተሰርቶ በቤትሽ ውስጥ ባለ በቅዱስ ሚካኤል ስዕል ምክንያት አትታበይ፣ እኔም አልለቅሽም፣ እጠባበቅሻለሁ እስከ በዓሉ እስከ ሰኔ 12 ቀን ድረስ እስከ ሰኔ 12 ቀን ድረስ። ያን ጊዜ በእግዚአብሔር መንበር ፊት ሲሰግድ ለሰዎች ለፍጡሩም ሁሉ ምሕረትን ሊማልድ ይሄዳል። ያን ጊዜ እሱ ወደ አንቺ አይመጣም። እኔ መጥቼ በቤትሽ ያለውን ስዕል አንስቼ በራስሽ ላይ እንደ አፈር እፈጨዋለሁ። እስኪ ሚካኤል የሚያደርገኝን አላት። አፎሚያ ዳግመኛ ብትመለስ በመላእክት አለቃ በቅዱስ ሚካኤል ጸሎት አፍረህ ትሄዳለህ አለችው። አፎሚያ ወደ ቀኝም ወደ ግራም በክርስቶስ በመስቀል ምልክት አማተበች። ያን ጊዜም ሰይጣን አፈረና ወደ ኋላዋ ተመለሰ። አፎሚያም ለድሆችና ለጦም አዳሪዎች በመራራት በመመጽወት በጾም በጸሎት በጎ ስራን እየጨመረች ሄደች። ከዚህም በኋላ በሶስተኛው ወር በሰኔ 12 ቀን የቅዱስ ሚካኤል በዓል ዕለት ሲደርስ ዲያብሎስ እንደገና በአስኬማ መላእክትን ተመስሎ በሌሊት መጣ። ጳውሎስ ራሱ ሰይጣን የብርሃን መልአክ መስሎ ይመጣል እንዳለ በእጁም የያዘው በትረ የወርቅ ነው። በዚያም በትር ላይ የመስቀል ምልክት እና አምሳል አልነበረበትም። ከቤቷ ገብቶ እንዲህ አላት፣ አፎሚያ ሆይ ቸራለሽኝ፣ ዕጣንሽ፣ ጸሎትሽ፣ በጎ ስራሽ ወደ እግዚአብሔር ዙፋን ፊት ደረሰ። ፍጹም ደስ ይበልሽ። ስለ ስራሽ ባለ ዘመንሽ ሁሉ እጠብቅሽ ዘንድ እግዚአብሔር ወደ አንቺ ላከኝ አላት። አፎሚያ አንተ ማነህ? ስምህንስ ማን ነው? አለችው። የመላእክት አለቃ ሚካኤል እኔ ነኝ። ሚካኤል በዚህች ቀን ማለት በሰኔ 12 ቀን በበዓሉ ዕለት ወደ አንቺ አይመጣም። እሱ ስለ ሰውና ስለ እንስሳ ምሕረትን ይለምን ዘንድ በእግዚአብሔር ዙፋን ፊት ሊሰግድ ይሄዳልና ብሎ ዲያብሎስ ሲናገርሽ ሰምቻለሁ። ስለዚህ ዲያብሎስ እንዳይበረታብሽ አንቺን ለመርዳት ከሰማይ ወረድኩ። አሁንም ለእኔ ልትሰግጂ ይገባሻል። መላእክቶችን በሰማይ ትቼ አንቺ ዘንድ ወደ አንቺ ወርጃለሁና አላት። አድንሽ ዘንድ ወደ አንቺ ወርጃለሁና አላት። አፎሚያም አንተ ሚካኤል ከሆንክ በእኔ ቤት እንዳለ እንደ ሚካኤል ስዕል አምሳል ምልክት ያለበት በትርህ ወዴት አለ አለችው። ዲያብሎስም እንዲህ አይደለም፣ በእኛ በመላእክት ዘንድ እንዲህ ያለ ምልክት የለም አላት። ዳግመኛም አፎሚያ ንጉስ ማኅተም የሌለው ደብዳቤ ቢልክ የሚያምነው የለም። እንደዚሁ መላእክትም ከሰማይ በወረዱ ጊዜ የመስቀል ምልክት የሌለውን ይህንስ መልአክ አይደለም ብሎ ይንቁታል እንጂ አይቀበሉትም። አንተ ሚካኤል ከሆንክማ ተቀብለህ ትሳለም ዘንድ ሂጄ ሚካኤልን ስዕል ላምጣልህ አለችው። ወዲያውኑ የክፉ የዲያብሎስ ፊት ተለውጦ እንደ ጨለማ ተራራ ሆነ። ዓይኖቹም እንደሚነድ እሳት፣ አፉም ጨለማ እንደሞላበት እንደ ታላቅ ገደል ሆነ። ሽታው እጅግ የከፋና የሚከረፋ ጢስ ካፉ ይወጣ ነበር። አንቆ ሊገላት ዘሎ በእጁ ያዛት።
አፎሚያም ከአንቺ ጋር እሞታለሁ፣ ይህን ሁሉ መከራ እንዴት ታመጭብኛለሽ? አላት። ከዚህ በኋላ በታላቅ ቃል ወደ መላእክት አለቃ ወደ ቅዱስ ሚካኤል አሰምታ ጮኸች። የመላእክት አለቃ ሚካኤል ሆይ ከጠላቴ ከሰውም ሁሉ ጠላት መጥተህ አድነኝ አለችው። ከዚህ በኋላ የመላእክት አለቃ ቅዱስ ሚካኤል ያድናት ዘንድ ታላቅ ብርሃን ለብሶ ወረደ። ብርሃኑም በቤቷን ሁሉ መላው። ከዚህ በኋላ ዲያብሎስን ይዞ በእጁ በትር መትቶ ከምድር ላይ ጣለው። ዲያብሎስም ቅዱስ ሚካኤልን እግዚአብሔር የሰጠኝ ጊዜ ሳይደርስ እንዳታጠፋኝ በእግዚአብሔር ስም አምልሃለሁ። ከዚህ በኋላ ስዕልህ ወዳለበትና ስምህ ወደ ተጠራበት አልደርስም። የመላእክት አለቃ ሚካኤል ሆይ ቀድሞም እግዚአብሔር ከሹመቴ በሻረኝ ጊዜ የተዋጋኸኝ ከሰማይ ወደ ምድር የጣልኸኝ አንተ ነህ አለው። ያን ጊዜም ቅዱስ ሚካኤል ዲያብሎስን አሳፍሮ አዋርዶ ተወው። ቅዱስ ሚካኤልም አፎሚያን የእግዚአብሔር አገልጋይ ሆይ አንቺ የተመሰገንሽ ነሽ። ጾምሽ፣ ጸሎትሽ፣ ምጽዋትሽ፣ በጎ ስራሽ መልካም መታሰቢያ ሆኖ ወደ ሰማይ አረገ፣ ከእግዚአብሔር ፊትም ደረሰ። አሁንም ወደ ቤተ ክርስቲያን ሂጂና ጸልይ፣ ዛሬ ነፍስሽ ከስጋሽ ትለያለችና መላእክትም ወደ አንቺ መጥተው ነፍስሽን ወደ መንግስተ ሰማያት ያሳርጓታል። ነፍስሽም ከባልሽ ከአስትራኒቆስ ነፍስ ጋር ከዚያ ለዘላለሙ በረፍት ትኖራለች። ከዚህ በኋላ የመላእክት አለቃ ቅዱስ ሚካኤል አፎሚያን እያየችው ወደ ሰማይ ወጣ። አፎሚያም ወዲያውኑ ንጹሕ ልብስ ለብሳ ወደ ቤተ ክርስቲያን ገባች። የክርስቶስ ስጋውና ደሙን ተቀበለች። ጳጳሱንም ከእግሩ ስር ወድቃና ከቤቴ ገብተህ ስለኔ ጸልይልኝ፣ ከካህናትና ከዲያቆናት እዚህ በቤተ ክርስቲያን ካሉትም ሁሉ ጋር ቤቴን ባርክልኝ ብላ ለመነችው። ልጆቹንም ሂዱ፣ ገንዘቡን ሁሉ አምጡ፣ ድሆችንም ጦም አዳሪዎችንም በአደባባይ ያገኛችሁትን ሁሉ ጥሩ አለቻቸው። ጳጳሱን ከካህናትና ከቀሳውስት ከዲያቆናትና ከሱም ጋር ካሉት ጋር ሁሉ መጥቶ ወደ ቤቷ ገባ። በቤቷ ያለውን ሁሉን ለድሆች ለጦም አዳሪዎች በጳጳሱ እጅ ሰጠች። በሰላም ወደ ቤታችሁ ግቡ ብላ አሰናበተቻቸው። ጳጳሱንም ካህናቱንም ዲያቆናቱንም ወደ ቤቷ አገባቻቸው። ጳጳሱን በወርቅ ወንበር፣ ካህናቱን በብር ወንበር በግራ በቀኝ ያስቀመጠቻቸው። ለጳጳሱ በመንበሩ ስራ ያማረ ልብስ አነጠፈች። ከዚህ በኋላ በመካከላቸው ቆማ እጇን ወደ ሰማይ ዘርግታ ወደ እግዚአብሔር ጸለየች። ጳጳሱንም ልብሷን ከምድር ላይ ዘርግታ በላዩ ላይ ተኝታ አባቴ የንስሐ ጸሎት ስጠኝ አለችው። ጳጳሱንም የተረፈውን ገንዘቤን ሁሉ ለአንተ ይሁን፣ ድሆችንና ጦም አዳሪዎችን እንድትረዳበት ስሜንም የባሌንም የአስትራኒቆስን ስም እንዲታስብበት አለችው። ያን ጊዜም የሚካኤልን ስዕል ስጡኝ አለች። አመጡላት። ተሳልማ ከፊቱ ላይ አደረገችው። ተሳልማ ከፊቷ ላይ አደረገችው። ከዚህ በኋላ ስዕል ከፊቷ ላይ እንደ አሞራ በሮ ከመላእክት አለቃ ከቅዱስ ሚካኤል ቤተ ክርስቲያን ውስጥ ገባ። ያለ ገመድ ከቤተ መቅደሱ መካከል ተንጠለጠለ። ከዚህ በኋላ ለምለም ቅጠል አወጣ፣ በጎ ፍሬም አፈራ። ደረቂቱ የአሮን በትር እንደለመለመች እንዲያበበች እንዲያፈራች እንዲሁም አስደናቂ የእግዚአብሔር ስራ በዚያ ስዕል ላይ ተገለጠ። በዚያ ሀገርም ታላቅ ደስታ ተደረገ። የታመሙ ርኩሳን አጋንንት ያደሩባቸው ሁሉ ይህንን ቅጠል እየቆረጡ ወስደው ይታጠቡ ነበር። ለሀገሩ ሁሉ ደህንነት መድኃኒት ይሆናቸው ነበር። በዚያ ሀገርም በመላእክት አለቃ በቅዱስ ሚካኤል ስም ታላቅና ድንቅ ታምራት ተደረገ። የተወደዳችሁ ወንድሞች ሆይ የእግዚአብሔርን ጸጋና ቸርነቱን እናስተውል። በተቀደሱ ስዕሎቹ ፊትም መጸለይን ለእግዚአብሔር ስግደትንና ምስጋና ማቅረብንም ቸል አንበል። በእሱ ላይ የሚገለጠው የእግዚአብሔር ስራም አንጠራጠር። በማስተስሪያው ላይ ረበው ከነበሩት ከመመስገኛው ኪሩቤል መካከል እግዚአብሔር ለሙሴና ለአሮን ይገለጥ ነበርና ትእዛዙንም ሁሉ ይነግራቸው ነበርና ከእጃቸው ከቃላቸውም ምስጋናን፣ መስዋዕትን፣ ጸሎትን ይቀበል ነበርና የሕዝቡ ኃጢአት ያስተሰርይ ነበርና። ይህም ረቂቅ ድንቅ ለሆነ ምስጢር ምልክት ነው። ስለዚህም በተቀደሱ ስዕሎቹ ፊት ጸሎትን ለሚቀበል ሕይወትን ለሚያድል ለክብር ባለቤት ምስጋና ምልጃ ጸሎት ያቀርቡ ዘንድ ለምእመናን ሥርዓት ሆነ። በሰማይ ካለው በምድርም ካለው ከምድር በታች በውሃ ውስጥ ካለው ፍጥረት ሁሉ አንተ አምላክ አታብጅ፣ አትስገድላቸው፣ አታመልካቸውም ሲል እግዚአብሔር አዟል። ስለዚህ በተቀደሱ ስዕሎቹ ፊት ለእግዚአብሔር ጸሎትና ምስጋናን ማቅረብ አይገባም እያሉ በኦሪት ቃል የሚያመካኙ ሰዎች አሉ። እኛም የኦሪትን ቃል ጠንቅቀው እንዲያስተውሉ እንመክራቸዋለን። ቃሉ አትስገድላቸው፣ አታመልካቸው ይላልና። እነዚህም ጣዖታት የተናቁ የተዋረዱ ናቸውና እነርሱ በልዩ ልዩ መልክና ምሳሌ የሚሰሩ ጣዖት ናቸው። ለእነሱ ልትሰግድላቸው አይገባም፣ ሰው ሰራሽ ናቸውና የእግዚአብሔር ኃይልም የለባቸውም። ቅዱሳት ስዕላት ግን እንደነዚያ አይደሉም፣ የምስጢር ምልክቶች ናቸው እንጂ የሰው ሕሊና በእግዚአብሔር ተስፋ ላይ ያርፍ ዘንድ ረዳት የሚሆኑ ረቂቅ የምስጢር ምልክቶች ናቸው እንጂ የሰው ሕሊና በእግዚአብሔር ተስፋ ላይ ያርፍ ዘንድ ረዳት የሚሆኑ ረቂቅ ምስጢርንም ማለት የእግዚአብሔር ልጅ ሰው እንደመሆኑ ከድንግል እንደመወለዱ በበረት እንደመተኛቱ በዮርዳኖስ እንደመጠመቁ በመስቀል ላይ እንደመሰቀሉ እንደ ትንሣኤው እንደ ዕርገቱ ዳግመኛ በጌትነት እንደመምጣቱ ያለውን የሚያሳስቡት ድንቅ የሆነ የእግዚአብሔር የስራው መጽሐፍትም ናቸው እንጂ። ከዚህ ምስጢራትና የሚመስሏቸውም በስዕል ይገለጣሉ፣ የእግዚአብሔር ነገርም ያስተምራሉ። ምልክታቸውም ሁሉ በሁሉ የሚሰራ የክብር ባለቤት የጌታ ስም ነው። አምላክ በሚገለጥባቸው ስዕላት ፊት በምንሰግድበት ጊዜ ለቀለሙ፣ ለወረቀቱ፣ ለቅቡ፣ ለንድፉ የምንሰግድ አይደለም። እንደ ቸርነቱ ብዛት እንደ ከሃሊነቱ ጽንዓት በስዕላት ላይ ለሚገለጥና በእውነት ለሚጠሩት እንደወደደ መልስ ለሚሰጥ አምላክ ነው እንጂ። በእነዚህ ስዕላት ፊት የሚሰግድ፣ የሚጸልይ፣ የሚማልድ፣ የሚለምን፣ የሚያመሰግን፣ የሚዘምር የክብር ንጉሥ እግዚአብሔር ያከብረዋል፣ ከፍ ከፍ ያደርገዋል። ሐዋርያ በሰማያት ያለ በምድርም ያለ በቀላያትም ያለ ከምድር በታችም ያለ ጉልበት ሁሉ ለኢየሱስ ክርስቶስም ሊሰግድ ይገባል። አንደበት ሁሉ እግዚአብሔር አብ አክብር እግዚአብሔር አብ አምላክ እንደሆነ ለኢየሱስ ክርስቶስም አምላክ እንደሆነ ሊመሰክር ይገባል ብሏልና። ከእግዚአብሔር ስራ አንዲቱ አይቶ ቀድሞ ካስታወስናቸውም ቢሆን በእናቱ በድንግል ቃል ኪዳን ምክንያት በቅዱሳን መላእክት በነቢያትና በሐዋርያት በጻድቃንና በሰማዕታት እርዳታ ምክንያት ከሚያደርጉት ሌሎች ነገሮችም ቢሆን የስሙ ምልክትም ተጽፎባቸው አይቶ የሚሰግድ የሚገባውን የሚያቀርብ ሰው እርሱ ከምዕመናን አንድነት ውስጥ የተቆጠረ ነው። በእውነተኛ ሃይማኖት የታመነ ምስክር ነው። ግን በቅዱሳን ስዕላት ይህ ሁሉ አይቶ ይልቁንም በአማልክት አምላክ ስም ተጽፎበት አይቶ የሚንቅ የሚያቃልል ሰው እሱ ቤተ ክርስቲያን ከምታስተምረው ትምህርት የወጣ ነው። ስለዚህ ወንድሞች ሆይ በምትሰሩት ሁሉ ጠንቃቆች ሁኑ። በተረት በወሬም ጥርጥር ወደ ልባችሁ አይግባ። ይህች ቅድስት አፎሚያ ከመላእክት አለቃ ከቅዱስ ሚካኤል ስር ዘንድ ለመነች፣ ስሙን ጠራች፣ ፈጣሪው እንደሚረዳትም አመነች። በዚያም በሃይማኖት ከሰይጣን ወጥመድ አመለጠች፣ የማይጠፋውን ሕይወት ተስፋ አገኘች። አሁንም የመላእክት አለቃ የቅዱስ ሚካኤል የፈጣሪው በረከትና ረድኤት የቅድስት አፎሚያ አማላጅነት ከእኛ ጋር ለዘላለሙ ይኑር አሜን። ጣፋጭ ምስጋናም የማይሰለችበት ከጽሑፍ እስከ ጽንፍ ከጽንፍ እስከ ጽንፍ ፈጥኖ የሚደርስ የአርያም የሰማይ ወፍ የመላእክት አለቃ የቅዱስ ሚካኤል ያደረገው ተአምር ይህ ነው። ልመናው ከሲኦል ረግረግ ያድን፣ እርጉም ተኩላ ፍጹም ያወጣን፣ ከክፉ የሰይጣን ወጥመድም ያድነን ለዘላለሙ አሜን። በቆጵሮስ ደሴት በመላእክት አለቃ በቅዱስ ሚካኤል ልመና የሚታመን እግዚአብሔርን የሚፈራ የክርስቶስ ወገን የሆነ አንድ ሰው እንደነበረ ተነገረ። በከበረ በመላእክት አለቃ በቅዱስ ሚካኤል ስም ቤተ ክርስቲያን ይሰራ ዘንድ በልቦናው አሰበ። እጅግ ያማረ ቤተ ክርስቲያን ሰራ። ስራውንም ከጨረሰ በኋላ በፍጹም ጌጥ አስጌጠው። ከዚህ በኋላም የመላእክት አለቃ የቅዱስ ሚካኤልን ቤተ ክርስቲያን ለመቀደስ ይመጡ ዘንድ ወደ ኤጲስቆጶስ ወደ ካህናት ላከ። እሱ ለቤተ ክርስቲያኑ ማስባረኪያ ታላቅ በዓል አደረገ። ካህናቱ፣ ዲያቆናቱም፣ የክርስቲያን ወገኖች ምዕመናን ሁሉ የመላእክት አለቃ የቅዱስ ሚካኤል ቤተ ክርስቲያን በሚባረክበት ቀን ተሰበሰቡ። ወደ ቤተ ክርስቲያኑም ውስጥ ገብተው ቆሙ። ያን ጊዜ ኤጲስቆጶሱ እንደሚገባው ሕግና ስርዓት የቅዳሴውን ጸሎት ጀመረ። በዚች ሀገር ጋኔን ያደረበት አንድ አይሁዳዊ ሰው ነበር። መላ አካሉም ለምጽ ነበር። እየተጨነቀ ጥርሱን ያፋጭ ነበር። በብዙ ይታመም ነበር። በክፉ ደዌ ይጨነቅ ነበር። ከደዌውም ጽናት የተነሳ አካሉ ሁሉ እንደ ድንጋይ ደርቆ ነበር። የመላእክት አለቃ የቅዱስ ሚካኤል ቤተ ክርስቲያን የሚባረክበት ቀን እንደደረሰ በሰማ ጊዜ ከተኛበት ተነስቶ ልብሱንም ለውጦ የክርስቲያን ልብስ ለብሶ ክርስቲያንን መስሎ ከቤተ ክርስቲያን ገብቶ ከሕዝቡ ጋር ቆመ። ኤጲስቆጶስም ስለ ቤተ ክርስቲያን መባረክ የሚደረገውን ጸሎት በጨረሰ ጊዜ የተጸለየበትን ውሃ በቤተ ክርስቲያን ቅጽርና በግንቦቿ ሁሉ ላይ ረጨ። ያም አይሁዳዊ በሽተኛ ከሚባረክበት ውሃ ተቀብሎ በራሱ ላይ አፈሰሰ። በጽኑ ሃይማኖትና በቁርጥ ልቦናው አካሉ ሁሉ ታጠበ። በመላእክት አለቃ በቅዱስ ሚካኤል ስዕል ፊት ከሚበራው ከቀንዲሉ ዘይት ቅባትም ተቀባ። የመላእክት አለቃ ጌታዬ ቅዱስ ሚካኤል ሆይ ከዚህ ከጭንቄ ደዌ ደህንነትን ስጠኝ፣ ከክፉም ለምጽ ፈጽመህ አድነኝ። ከዚህ ከክፉና ከሚያስጨንቅ የለምጽ ደዌ ብታድነኝ እኔ ለቤተ ክርስቲያን ግብዝነት የሌለው የጠራ 20 ወቄት ወርቅ እሰጣለሁ። በጌታችን በኢየሱስ ክርስቶስም ተጠምቄ ክርስቲያን እሆናለሁ። የእግዚአብሔርን ልጅ ሰው መሆኑን አምናለሁ። ስለ አዳምና ስለ ሔዋን ስለ ልጆቹም ሰው መሆን ከዳዊት ወገን እንደተወለደ እንዲህ በቀናች ሃይማኖት አምናለሁ። ባለ ዘመኔ ሁሉ ቤተ ክርስቲያን አገለግላለሁ። ኋላ ይህንን ካለ በኋላ በዚህች ሌሊት በመላእክት አለቃ በቅዱስ ሚካኤል ቤተ ክርስቲያን ውስጥ ሳለ እንቅልፍ መጣችበትና ተኛ። ከእንቅልፉም በነቃ ጊዜ አካሉ ሁሉ ድኖ አገኘ። በሰውነቱ ምንም ለምጽ የነበረበት አልተገኘም። ፍጹም ደስታ ደስ አለው፣ እግዚአብሔርንም አመሰገነ። የመላእክት አለቃ ቅዱስ ሚካኤልንም አከበረው። ከደዌው ስለተፈወሰ ጤንነት ስላገኘ ያ ቀድሞ ያስጨንቀው የነበረው ጋኔንም ከሱ ወጣ፣ ከለምጹም ዳነ። በሰውነቱ ላይ ምንም አልቀረም። ያም አይሁዳዊ ከዚህ ጭንቅ ደዌ በዳነ ጊዜ ለመላእክት አለቃ ለቅዱስ ሚካኤል ቤተ ክርስቲያን የተሳለውን ስዕለት ንጹሕ ጽሩይ የሆነ 20 ወቄት ወርቅ ሰጠ። ያን ጊዜ ፈጥኖ ተነስቶ ወደ ኤጲስቆጶሱ ሄደ። የመላእክት አለቃ ቅዱስ ሚካኤል ያደረገለትን ድንቅ ተአምር ሁሉ ነገረው። ከአንደበቱ ጋኔንና ከአንደበቱ ነገረው። ካደረበት ጋኔንና ከለምጹ እንደዳነ ነገረው። ከምድር ላይም ወድቆ እንግዲህስ ክርስቲያን እንዲሆን አጥምቀኝ፣ ከክርስቲያን ማህበርም ጨምረኝ ብሎ ኤጲስቆጶስን ለመነው። ኤጲስቆጶስም ያኑ ጊዜ እሺ ብሎ ከቤተሰቡና ከዘመዶች ሁሉ ጋር አጠመቀው። ያም ሰው በቀናች ሃይማኖት ለቅዱስ ሚካኤል ቤተ ክርስቲያን እያገለገለ በፍጹም ጥንቃቄ ኖረ። መላእክት አለቃ ቅዱስ ሚካኤል ያደረገለትንም ተአምራትም እየተናገረ ቀድሞ ከነበረበት ጨለማ ድንቁርና እንዲያበራለት በጨለማ በሞት ጥላ የሚኖሩ ሰዎች ደገኛውን ብርሃን አዩ፣ በጨለማ ለሚኖሩ ሰዎች ደገኛውን ብርሃን ወጣላቸው ብሎ ነቢዩ እንደተናገረ እንደዚሁም የኃጢአት ደዌ እያመመው የጨለማ ጋኔን እያሰቃየው መከራ እየጸናበት በጨለማ ለነበረ ለዚህ አይሁዳዊ በመላእክት አለቃ በቅዱስ ሚካኤል አማላጅነት የሚያድን የክርስቶስ ብርሃን በራለት። ከቀድሞውም ደዌ አዳነው። ከክህደትም ወደ ቀናች ሃይማኖት መለሰው። ዓይነ ልቦናውን ከእውርነት በአበራለት ቅዱስ ሥላሴ ወደ ማመን መራው። የይቅርታውና የቸርነቱ መልእክተኛ በሆነው በመላእክት አለቃ በቅዱስ ሚካኤል አማላጅነት እኛም ክርስቲያኖችን በልመናው በአማላጅነቱ ይጠብቀን፣ በከንቱም እንዳንጠፋ ከሰይጣን ወጥመድ ያድነን፣ ከስረቱም ሁሉ ጋራ በየቀኑ ይታደገን። የረድኤቱ ሰይፍ ከኛ ጋር ይራቅ።
ሰውን የሚያስቱ የሳጥናኤል ወገኖች ሁሉ ከኛ እንዲርቁ ምልአቱ የማይጎድል ሐሰትን የሚወልዱ ክፋትን ቅሚያን የተመሉ የክፋት ባህር የቀላይ ጥልቅ ናቸው። እሊህ እንዲያጠምዱን በክፉ ጥላ ረድኤት ይሰውረን፣ በቸርነቱ መጋረጃ ይሰውረን ዘንድ እኛ ለመጎብኘት ይምጣ። ከቀድሞ ጀምሮ ቂም የሌለበት ምሕረትን የሚለምን ነውና የጥምቀት ልጆች ሁላችንንም በአማላጅነቱ ጠብቀን በልመናው ያድነን፣ አሜን። ለዘላለሙ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም አሜን። በዚች በሰኔ 12 ቀን የመላእክት አለቃ የከበረ መልአክ የሚካኤል በዓል ያከብራሉ። አማላጅነቱ ከእኛ ጋር ይኑር ለዘላለሙ አሜን። የሚያከብሩበት ምክንያት ግን ይህ ነው። በእስክንድሪያ ከተማ ታላቅ መስጊድ ነበር። የግብጽ ንጉሥ የበጠሊሞስ ልጅ ንግስቲቱ አክላውበጥራ ዙሃል በሚባል ኮከብ ስም የሰራችው ነበር። በሰኔ ወር በ12 ቀን በዓል ያደርጉለት ነበር። በዚያም መስጊድ ውስጥ እጅግ ግሩም ታላቅ የሆነ ከነሐስ የተሰራ ጣዖት ነበረ። ስሙ ዙሃል ይባላል። በበዓሉ ቀን ብዙ ፍሪዳ ያርዱለት ነበር። አባ እለእስክንድሮስ እስከተሾመበት ዘመን ድረስም ለዚያ ጣዖት እንዲህ በዓል ያደርጉ ብዙ ዘመን ኖሩ። ይህም የ300 ዓመት ያህል ከዚያም የሚበዛ ነው። አባ እለእስክንድሮስ በእስክንድሪያ ሊቀ ጳጳስነት በተሾመ ጊዜ ይህን ጣዖት ሊሰብረው ወደደ። በእስክንድሪያ ከተማ የሚኖሩ ጎስቋሎች ሰዎች ከለከሉት። ጻድቁ ንጉሥ ቆስጠንጢኖስ ነገሰ። የቀናች የክርስቲያን ሃይማኖት ሰፋች። ዳግመኛም አባ እለእስክንድሮስ ይህን ጣዖት ሊሰብረው ወደደ። የክፉ የእስክንድሪያ ሰዎች ከለከሉት። እኛ ለዚህ ጣዖት በዓል ማድረግ ለምደናል። እነሆ ካንተ በፊት 18 ሊቀ ጳጳስ አለፉ፣ ይህን ልማዳችንን አልለወጡብንም አሉት። አባ እለእስክንድሮስም ብዙ መከራቸው። ጣዖት ይጎዳል እንጂ አይጠቅምም፣ ለነሱ በዓል የሚያደርግ ሰይጣናትን ማምለኩ ነው ብሎ ገልጦ ነገራቸው። እኛም አባ እለእስክንድሮስ ምክሬን ብትሰሙኝ ቀድሞ እንደሚደረግ ይህን በዓል እሰራላችኋለሁ አላቸው። ይኸውም ይህ ጣዖት ሰብረን መስጊዱን ባርከን በመላእክት አለቃ በከበረ በመላእክት በቅዱስ ሚካኤል ስም ቤተ ክርስቲያን ልናደርገው ነው። ይህን በዓል ለሱ እናደርግለታለን። የልዑል እግዚአብሔር መስዋዕቱ ግን ቸርነትና ምጽዋት ነው። የምታርዷቸው በጎችና ላሞችን ለድሆች፣ ለችግረኞች፣ ለተጎዱ አብሏቸው። ክብር ይግባውና በጌታችን በኢየሱስ ክርስቶስ ፊት የከበረ መልአክ ሚካኤል ስለ እናንተ ይለምንላችሁ ዘንድ። ይህ በጎ ምክርም ደስ አሰኛቸው። እሺ በጅ አሉት። በመላእክት አለቃ በከበረ በመልአክ በሚካኤል ስም ቤተ ክርስቲያን ሰሩ። ይህችም ቤተ ክርስቲያን በእስክንድሪያ የታወቀች ሆነች። ይህች ቤተ ክርስቲያን እስላሞች በግብጽ አገር ሲነግሱ ነበረች። በነገሱ ጊዜ አፈረሷት። ይህ በዓል ተሰራ። የሀገሩም ሰዎች ሁሉ እስከዚያች ቀን ድረስ የመላእክት አለቃ የከበረ መልአክ የሚካኤልን በዓል ያደርጉ ነበር። ከዚህም እግዚአብሔር የሚፈራ አንድ ሰው ነበረ። በየወሩ በ12 ቀን የመላእክት አለቃ የከበረ መልአክ የሚካኤልን መታሰቢያ ያደርግ ነበረ። ይልቁንም በኅዳርና በሰኔ በዓሉን ያከብር ነበረ። በጎረቤቱ ምሕረትን የሌለው አንድ ክፉ ባለጸጋ ነበረ። ይህም እግዚአብሔርን የሚፈራ ሰው ይጠላው ነበረ። የከበረ የሚካኤልን በዓል ባደረገ ጊዜ ይዘብትበት ነበረ። እግዚአብሔርን የሚፈራ የዚህ ሰው ዘመን በተፈጸመ ጊዜ እንዲህ አደረገ። ከዚህ ከኃላፊው ድካም ያርፍ ዘንድ የሚሞትበትን ጊዜ ደረሰ። ሚስቱም ቸር እንድትሆን የከበረ የመላእክት አለቃ የሚካኤልን በዓል መታሰቢያ እንዲታደርግ አዘዛት። ይልቁንም በኅዳር በ12 ቀን በሰኔ በ12 ቀን ታደርግ ነበር። ያ ሰው ባረፈበት ወራት ሚስቱ ጸንሳ ነበር። ከዚህም በኋላ ያ ሰው አረፈ፣ ወደ መንግስተ ሰማያትም ገባ። ከዚህ በኋላ ሚስቱ ለመውለድ ደርሳ ምጥ ያዛት፣ መከራውም ጸናባት። እንዲህም አለች፦ የእግዚአብሔር መልእክተኛው ቅዱስ ሚካኤል ሆይ እዘንልኝ፣ ስለኔም እግዚአብሔርን ለምነው አሁን ካለሁበት ከዚህ ጭንቅ ያድነኝ ዘንድ በእግዚአብሔር ዘንድ ታላቅ ባለሟልነት አለህና። ይህን በተናገረች ጊዜ ያለችበት ቤት ብርሃን ሆነ። ያን ጊዜ ከጭንቀቷ ዳነች። መልኩ ያማረ ወንድ ልጅም ወለደች። የእግዚአብሔር መልአክ ሚካኤልም ከሰማይ ወርዶ የወለደችውን ሕፃን ባረከው። እግዚአብሔርን ብላቴና ምሕረት የሌለው የዚያን ባለጸጋ ገንዘብ ሀብቱን ሁሉ እርሻቸውንም ይወርሳል ብሏል አለ። በዚህ ጊዜ ያ ባለጸጋ በዚያች ሴት ቤት መስኮት በኩል ሆኖ ይመለከት ነበርና ይህን በሰማ ጊዜ ሐዘን ደረሰበት። ብላቴናውንም ይገድለው ዘንድ ምክንያት ይፈልግ ነበር። ብላቴናው ግን በመላእክት አለቃ በከበረ መልአክ በሚካኤል ልመና እግዚአብሔር ይጠብቀው ነበር። እድሜው 10 ዓመት በሆነ ጊዜ የእናቱ ገንዘብ አለቀ። ያ ርኅራኄ የሌለው ባለጸጋ በዚያ ሴት ላይ ምክንያት ፈጥሮ ልጅሽን ስጭኝ ይላክልኝ እኔ አበላዋለሁ፣ እኔ አለብሰዋለሁ፣ ላንቺም 20 ወቄት ወርቅ እሰጥሻለሁ አላት። ከባለጸጋው ይህን ነገር በሰማች ጊዜ ስለ ችግሯ ደስ አላት። እሱ 20 ወቄት ወርቅ ሰጣት። እሷም ልጇን ሰጠችው። ያንም ሕፃን በወሰደው ጊዜ ፈጽሞ ደስ አለው። ባለጸጋውም የምፈልገውን ፈጸመልኝ አለ። ከዚህ በኋላ በብላቴናው ቁመት ልክ የእንጨት ሳጥን ሰርቶ ከውስጡ አግብቶ በላዩ ዘጋበት። ሳጥኑንም ወስዶ ከባህር ጣለው። ከዚሁ የሳጥኑ መክፈቻም ከባህር ጣለው። እንደዚሁ የሳጥኑን መክፈቻም ከባህር ላይ ጣለው። በእግዚአብሔር ፈቃድ ያ ሳጥን በውሃው ላይ ይንሳፈፍ ነበር፣ ሩቅ ወደ ሆነችው ወደ አንዲት ሀገር ወደብ እስኪደርስ ድረስም። በዚያች ሀገርም በግ የሚያረባ በባህሩ አጠገብ በጎችን አሰማርቶ የሚጠብቅ አንድ ሰው ነበር። ያ ሳጥንም ባየው ጊዜ አውጥቶ ወደ ቤቱ ወሰደው። ሳጥኑም እንዴት እከፍተዋለሁ እያለ ያስብ ነበር። ይህን ሲያስብ እግዚአብሔር በልቦናው ወደ ባህር ይሄድ ዘንድ አሳብ አሳደረበት። ፈጥኖም ወደ አንድ ሰው አሳ ሲያጠምድ አገኘ። ፈጥኖ ሂዶ አንድ ሰውም አሳ ሲያጠምድ ያገኘ። በግ ጠባቂውን ባለ ወጥመዱን መረብህን በእኔ ስም ከባህር ጣለው፣ ለተያዘውም አሳ ዋጋውን እሰጥሃለሁ አለው። እንደነገረው መረቡን ጣለ። በመረቡ ውስጥ ታላቅ አሳ ተያዘ። ለዚያ ሰውም ዋጋውን ሰጠና አሳውን ይዞ ወደ ቤቱ ሄደ። በእሳቱ ጠብሶ ከቤተሰቡ ጋር ይበላው ዘንድ ጠባው። የአሳውንም ሆድ በቀደደ ጊዜ በውስጡ መክፈቻ አገኘ። በልቦናው ምናልባት ይህ መክፈቻ የዚህ ሳጥን ይሆን ብሎ መክፈቻውን በሳጥኑ ቀዳዳ በአገባው ጊዜ ፈጥኖ ተከፈተ። የበግ ጠባቂውም ፈጽሞ አደነቀ። በሳጥኑ ውስጥም ያ ባለጸጋ ሊገድለው የወደደውን ብላቴና አገኘው። ባየውም ጊዜ ተደሰተ። ከባህር ስላገኘው ስሙን ባህራን አለው። በሱም ዘንድ እንደ ልጁ ያ ባለጠጋ ከሚኖርባት አገርም የበግ ጠባቂው እስከሚኖርበት ሀገር የ10 ቀን ጎዳና ይሆናል። ከብዙ ቀን በኋላ ርኅራኄ የሌለው ያ ባለጸጋ ንግድ ሊሄድ ወደደ። በመንገዱም ያ የበግ ጠባቂ ካለበት ቦታ ፀሐይ ሲገባ ደረሰ። በግ ጠባቂውም በአንተ ዘንድ የማድርበት ቦታ አለን? ዋጋህንም እሰጥሃለሁ አለው። የበግ ጠባቂውም ወደ ቤቱ አገባው። ባለጠጋውም ያ የበግ ጠባቂው ጎልማሳውን ባህራን ብሎ ስሙን ሲጠራው ሰማ። ባለጠጋውም ይህን ስም በሰማ ጊዜ የበግ ጠባቂውን ልጅህ ነውን ብሎ ጠየቀው። የበግ ጠባቂውም አዎ ልጄ ነው። ይህ ጎልማሳ ሕፃን ሳለ በሳጥን ውስጥ ከባህር ላይ አግኝቼ አንስቼ እንደ ልጅ አሳድገዋለሁና ስለዚህም ስሙን ባህራን አልኩት አለው። ባለጠጋውም ይህን ነገር በሰማ ጊዜ በልቦናው እጅግ አዘነ። ያ ልጅ እሱ ሊገድለው ወደ ባህር የጣለው ብላቴና እንደሆነ አወቀ። በነጋውም ያ ባለጠጋ ሰይጣናዊ ምክንያት ፈጥኖ የበግ ጠባቂውን ይህን ብላቴና ከዚህ ሀገር ወደ ቤት ልላከው ስጠኝ፣ እነሆ ለአንተም ዋጋህን 20 ወቄት ወርቅ እሰጥሃለሁ፣ በቤቴ አንድ ነገር ዘንግቻለሁና አለው። የበግ ጠባቂውም ስለ ገንዘቡ ደስ አለው። ብላቴናውንም ጠርቶ ልጄ ባህራንና ይህ የከበረ ሰው ወደ ቤቱ ስለ ስራ ሊልክህ ነው፣ በደህና ትመለሳለህ አለው። አባቴ ሆይ ያዘዝከኝን አደርጋለሁ አለው። ያን ጊዜ ያ ባለጠጋ ደብዳቤ ጽፎ ወደ ሹሙ እንዲህ ብሎ ላከ። ይቺ ደብዳቤ በተነበበች ጊዜ ያመጣትን ስሙን ባህራን የተባለውን ሰው ገድለህ ከጉድጓድ ጣለው። ይህም ማንንም ማን አይወቅ። ይህንንም ማንም ማን አይወቅ። በዚህ ደብዳቤ ውስጥም በመካከላቸው ያለውን ምልክት ጽፎ ደብዳቤውን አትሞ ለባህራን ሰጠው። ለመንገዱም ስንቅ ሰጠው። ባህራንም ወደ ተላከበት ሄደ። በጎዳና ሲሄድም በእሱና በዚያች ሀገር መካከል የአንድ ቀን መንገድ እንደቀረው እነሆ የመላእክት አለቃ ክቡር መልአክ ሚካኤል በንጉሥ መልእክተኛ አምሳል በፈረስ ላይ ሆኖ ወደ እሱ መጥቶ እንዴት አደርክ? የት ትሄዳለህ? ምን ይዘሃል? አለው። ባህራንም ከአንድ ባለጠጋ ሰው መልእክት ይዤ ወደ ቤቱ ልኮኛል አለው። የከበረ መልአክ ሚካኤልም ደብዳቤውን አሳየኝ አለው። ባህራንም ፈርቶ ደብዳቤውን ሰጠው። መልአኩ ግን ደብዳቤውን እፍ ብሎ በውስጡ የተጻፈውን አጠፋው። እኔ ባለጠጋውን እገሌ ነኝ፣ ይህን ደብዳቤ የያዘውን ሰው ወደ እናንተ ልኬዋለሁ። እገሊት የምትባል ልጄን አጋቡት። በቤት ባዳሪ ያለውን ገንዘቤን ሁሉ እኔ ሰጥቼዋለሁ። በንግድ እኔ እቆያለሁና አትጠብቁኝ። በገንዘቤ ሁሉ ላይ ስልጣን ሰጥቼዋለሁና በቤት የወደደውን ያድርግ። በእኔና በአንተ መካከል ምልክት ይሆን ይህ ነው ብሎ አትሞ ሚካኤል ለባህራን ሰጠው። ከባለጠጋው ቤት ሄደህ ይህ ደብዳቤ ስጥ፣ በጎዳናም እኔ እንዲያገኘሁህ አትናገር፣ እንዳይገድልህ ይህ ደብዳቤ ለውጬዋለሁ አለው። ጌታ ሆይ እኔ ያዘዝከኝን አደርጋለሁ ብሎ ባህራንም መንገዱን ሄደ። በዚያች ሀገርም ደረሰ። የዚያን የባለጠጋ ቤትም ጠየቀ። ወዲያዚህም አደረሱት። ደብዳቤውንም ለሹሙ ሰጠው። በአነበባትም ጊዜ በውስጡ ያለውን አስተዋለ። ምልክቱም እውነት እንደሆነ አወቀ። ያን ጊዜም ለባህራን ከባለጠጋው ልጅ ጋር ታላቅ ሰርግ አደረጉለት። በቤተ ክርስቲያንም በተክሊል ሕግ አጋቡት። በሰርግ ደስታ እያደረጉ 40 ቀን ተቀመጡ። ሰርጉ ከተፈጸመ በኋላ ያ ባለጠጋ ወደ ሀገሩ ተመለሰ። የጨዋታና የደስታ ድምፅ በሰማ ጊዜ ይህ የምሰማው ምንድን ነው ብሎ ጠየቀ። ባህራን በሚባል በአንድ ጎልማሳ እጅ ደብዳቤህን ስለደረሰን ልጅህን እንዲያጋባት ስላዘዝከን ለሱ ሰጥተናታል። እነሆ በመዓልትና በሌሊት ተድላ ደስታ ሲያደርጉ 40 ቀን ነው ብለው ነገሩት። ገንዘብህን፣ በቤትህ ወንዶችና ሴቶችን አገልጋዮችን፣ ንብረትህንም ሁሉ በደብዳቤህ እንዲያዘዝክ ስጡት አሉት። ያም ባለጠጋ ይህ ቃል በሰማ ጊዜ በታላቅ ቃል ጮኾ ወደቀ፣ ወዲያውኑም ሞተ። አጋንንትም ነፍሱን ተቀብለው ወደ ሲኦል አወረዱት። ያም ባህራን የተባለ ብላቴና በየወሩ በ12 ቀን የመላእክት አለቃ የቅዱስ ሚካኤል በዓል መታሰቢያ እያደረገ ደስ ብሎት ኖረ። ባህራንም በመንገድ የታየው በደብዳቤውም ውስጥ የጻፈውን አጥፍቶ ለውጦም የሕይወትን መልእክት የጻፈለት የመላእክት አለቃ ክቡር መልአክ ሚካኤል እንደሆነ ተረዳ። ከዚህ በኋላ በመላእክት አለቃ በከበረ መልአክ ሚካኤል ስምም ያማረ ቤተ ክርስቲያን ሰራ። በውስጡም ስዕሉን አሳለ። በሱም ብዙ ድንቅ ድንቅ ታምራት ታዩ። የታመሙት ዳኑ። ባህራንም በዚያች ቤተ ክርስቲያን ላይ ቅስና ተሹሞ እስከ ዕለተ ሞቱ ለመላእክት አለቃ ለከበረ መልአክ ሚካኤል እያገለገለ ኖረ። እሱም አባቱና እናቱ ልጆቹም የዘላለም ሕይወትና መንግስተ ሰማያትን በመላእክት አለቃ በከበረ መልአክ በሚካኤል አማላጅነት ወረሱ። በመላእክት አለቃ በቅዱስ ሚካኤል ምልጃና ልመና ከምሕረት አምላክ የሕይወት ተስፋ በሚሰጥ ለዚህ ብቻ አይደለም፣ መታሰቢያውን ለሚያደርጉ ሁሉ ነው እንጂ እንዲህ የሚል ተጽፏልና፣ ወልድ ከሙታን ተለይቶ በተነሳበት ቀን በክርስቲያን ሰንበት እሑድ የከበረ መልአክ ቅዱስ ሚካኤል በእግዚአብሔር ዙፋን ፊት እየሰገደ ይማልዳል እንዲህ እያለ፦ አቤቱ ፈጣሪ ሆይ እኔ አገልጋይስ ባለሟልህ እለምንሃለሁ፣ ከቸርነትህም እሻለሁ። በዚህ ዓለም የበዓሌን መታሰቢያ የሚያደርጉትን ሁሉ ትምርልኝ ዘንድ ስለ እውነተኛ መሐላህ አንተ መሐሪ ይቅር ባይ ነህና ክብር ይገባውና። እግዚአብሔርም እንዲህ ብሎ ይመልስለታል። የሰማያውያን መላእክት አለቃ ሚካኤል ሆይ ምዕመናን ይለምኑሃል። እነሆ እኔም መታሰቢያህን ያደርጉትን የሚቻልህን ያህል 3 ጊዜ በእሳታውያን ክንፎች ተሸክመህ ወደ ሕይወት እንዲታገባቸው አዝዤሃለሁ።
ሚካኤልም ይህን በሰማ ጊዜ ፈጽሞ ደስ አለውና በእግዚአብሔር ፊት ሰገደ። ከሰዎችም መካከል በዚህ ዓለም የበዓሉ መታሰቢያ የሚያደርጉትንም በክንፉ ተሸክሞ የእሳት ባህርን አሳለፋቸው። እንደዚሁም ብዙ የብዙ ብዙ ናቸው። ያ እግዚአብሔር ቁጥራቸው የሚያውቀው የለም፣ ያለ እግዚአብሔር ቁጥራቸውን የሚያውቀው የለም። ወንድሞቼ ሆይ ስለዚህ ነቅተን ተግተን የመላእክት አለቃ የከበረ የቅዱስ ሚካኤልን በዓል መታሰቢያ እንደተቻለን እናድርግ። በስሙ ቀዝቃዛ ጽዋ ውሃ የሰጠ ቢሆን እንኳን ዋጋው አያጣም። ክብር ይግባውና ጌታችን በቅዱስ ወንጌል እንደተናገረ እኛም በመላእክት አለቃ በከበረ ሚካኤል አማላጅነት የእግዚአብሔርን ቸርነት እንለምን። ከሰይጣን ወጥመድ ያድነን ዘንድ ከእኛም የቸነፈር በሽታም ሁሉ ያርቅልን ዘንድ የምድራችንን ፍሬ ያበዛልን ዘንድ በጎ ስራ መስራትንም ይረዳን ዘንድ ኃጢአታችንን የሚያስተሰርይልን ዘንድ ከእኛም ወገን የሞቱትን ነፍስ ያሳርፍ ዘንድ መንገድ የሄዱ አባቶቻችን መንገዳቸውን ወደ ቤታቸው በደህና በሰላም ይመለሳቸው ዘንድ በመካከላቸው ፍቅርን ያደርግላቸው ዘንድ እስከ ዕለተ ሞትን በቀናች ሃይማኖት ያጸና ዘንድ። የመላእክት አለቃ የከበረ ሚካኤል ብዙ ታምራቱ ግን ቁጥር ስፍር የሌለው ነው። ልመናው ከእኛ ጋር ይኑር ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም ክብር ይግባውና እግዚአብሔር በዚህች ቀን የመላእክት አለቃ ሚካኤል ከወገኖቹ ከመላእክት ሁሉ በላይ አድርጎ አክብሮ ሹሞታን። የዚህ የመላእክት አለቃ የከበረ መልአክ የሚካኤልን ታምራቱ ብዙ ነው። ስለዚህ ከቤተ ክርስቲያን መምህራን በየወሩ በ12 ቀን የመላእክት አለቃ የከበረ መልአክ የሚካኤልን በዓል እናደርግ ዘንድ አዘውናል። ልመናው አማላጅነቱ ከኛ ጋር ይኑር ለዘላለሙ አሜን። በዚህች ቀን የከበረች አፎምያ ያረፈችበት ቀን ነው። ይህችም የከበረ ሴት እግዚአብሔርን የሚፈራ አሜን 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 አሜን። የአምላካችን ቸርነት የሊቀ መላእክት የቅዱስ ሚካኤል ምልጃ ጥበቃ የቅዱሳኑ ተራዳኢነት አይለየን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።